ውላችኋል። ክቡራን ተመልካቾቻችን፣ የሰዓቱ የስፖርት ዘገባዎች የሚቀርቡበት ሰዓት ላይ ደርሰናል። ሙሉጌታ ክፍሌ ነኝ። በቤልግሬድ በሚካሄዱ 18ኛ የቤት ውስጥ የዓለም አትሌቲክስ ሻምፒዮና በሴቶች 1500 ሜትር ጉዳፍ ጸጋይ የአሸናፊነት ቅድመ ግምትን አግኝታለች። በሴቶች 3000 ሜትር ዳዊት ስዩምና እጅጋየሁ ታዬ የአሸናፊነቱን ግምት ሲያገኙ፣ በወንዶች 3000 ሜትር የሰለሞን ባረጋና ለሜቻ ግርማ ፉክክር ይጠበቃል። ዝርዝሩን ያዘጋጀው ሰለሞን ክብረት ነው። ዮሴፍ ሽሙዬ እንደሚከተል ያቀርበዋል።
የዓለም አትሌቲክስ በድረገጹ ያወጣው መረጃ ኢትዮጵያ ጠንካራ የአትሌቲክስ ቡድንን ወደ ሰርቢያ ቤልግሬድ መላኳን ይተነትናል። መረጃው በዓለም የአትሌቲክስ የቤት ውስጥ ሻምፒዮና ኢትዮጵያ ከአፍሪካ ቀዳሚ ሀገር መሆኗንም ይጠቅሳል። ነገ በሚጀመረው 18ኛው የዓለም አትሌቲክስ የቤት ውስጥ ሻምፒዮና ለመሳተፍ ቤልግሬድ የደረሱት የኢትዮጵያ አትሌቶች ወቅታዊ ብቃታቸው የሚደንቅ ነው ሲል ያወድሳቸዋል። በሴቶች የ1500 ሜትር ትንታኔውን የሚጀምረው የዓለም አትሌቲክስ ድረገጽ በዚህ ርቀት ያለፉትን ስድስት ሻምፒዮናዎች ያሸነፉት ኢትዮጵያውያንና ትውልደ ኢትዮጵያውያን መሆናቸውንም ያስታውሳል። በርቀቱ ጉዳፍ ጸጋይ፣ አክሱማዊት አምባዬና ሂሩት መሸሻ የሚሳተፉ ሲሆን ያለ ጥርጥር ጉዳፍ ጸጋይ አሸናፊ ትሆናለች ብሏል። ጉዳፍ ጸጋይ የአሸናፊነቱ ግምት ማግኘት የቻለችውም ባለፈው ዓመት በሌቪን በተካሄደው የቤት ውስጥ ውድድር በገንዘቤ ዲባባ እጅ የነበረውን የርቀቱን ክብረ ወሰን በማሻሻሏ ነው። ጉዳፍ ባለፉት ወራት በቱሪንና ማድሪድ በተካሄዱት የቤት ውስጥ ውድድሮችም ከማሸነፏም በላይ በርቀቱ ሁለተኛ ፈጣን ሰዓት ማስመዝገቧ የብቃቷ ጫፍ ላይ እንደምትገኝ ማሳያ ነው ተብሏል።
That's why she's beating Laura Muir here by 25 or 30 meters. Watch the clock. It's going to be quick. Oh my word. The world record has been smashed.
ሌላው በኢትዮጵያውያን አትሌቶች አሸናፊነት ይጠናቀቃል ሲል የዓለም አትሌቲክስ ግምት የሰጠው ርቀት በ3000 ሜትር ለሚወዳደሩ ወንድ አትሌቶች ነው። ለሜቻ ግርማ፣ በሪሁ አረጋዊና ሰለሞን ባረጋ በርቀቱ ለመወዳደር ከቡድኑ ጋር ሰርቢያ ደርሰው በቀዝቃዛው የቤልግሬድ አየር ንብረት ልምምዳቸውን ጀምረዋል። ለሜቻ ግርማና ሰለሞን ባረጋ በ3000 ሜትር ሲገናኙ የአንድ ሀገር አትሌቶች አይመስሉምም ብሏል ድረ ገጹ። አንዱ ሌላኛውን ለማሸነፍ የሚያደርጉት ፉክክር ተመልካቹን ቁጭ ብድግ የሚያደርግም ነው። ዘንድሮ እንኳን በሌቪንና ቱሪን በተካሄዱ የቤት ውስጥ ውድድሮች ለሜቻ ግርማ ባለድል ሲሆን ከቀናት በፊት በና ለኢትዮጵያ ተጨማሪ ድሎችን ሊያስገኙ ይችላሉ የተባሉት በወንዶች 1500 ሜትር የሚወዳደሩት ሳሙኤል ተፈራና ታደሰ ለሚ ናቸው።
I think he's going to do it. He has! By a few hundredths of a second.
በሴቶች 3000 ሜትርም እጅጋየሁ ታዬ፣ ዳዊት ስዩምና ለምለም ኃይሉ ጠንካራ ተፎካካሪ እንደሚሆኑ ተገምቷል።
ለ2022 የዓለም አትሌቲክስ ሻምፒዮና የሚደረገው ዝግጅት በቅርቡ እንደሚጀመር የኢትዮጵያ አትሌቲክስ ፌዴሬሽን አስታወቀ። ለኢትዮጵያ ሻምፒዮናና ሄንግሎ ላይ ከሚኖረው ማጣሪያ በኋላ ቡድኑ በጋራ ልምምድ እንደሚሰራ የፌዴሬሽኑ ፕሬዝዳንት ኮማንደር ደራርቱ ቱሉ ተናግራለች። በረከት አለባቸው።
ከኦሎምፒክ ቀጥሎ ኢትዮጵያ እንደ ሀገር በስፋት የምትወከልበት የዓለም አትሌቲክስ ሻምፒዮና በአውሮፓውያን አቆጣጠር ከሐምሌ 15 እስከ 24 አሜሪካ ዩጂን ላይ ይደረጋል። ሻምፒዮናው ሊካሄድ 4 ወራት ቢቀሩትም የኢትዮጵያ ዝግጅት ምን ላይ እንዳለ ግን መረጃዎች እየወጡ አይደለም።
የተደራረበ ውድድር ነበረ። ጃልሜዳም ነበረ፣ የአሰላም አሁን የተባለው ነበረ። እንደገና የአጭርና መካከለኛም ነበረ። አሁን ደግሞ ይሄ አለ። ስለዚህ አሁን ከዛ ስንመለስ፣ ከ indoor ስንመለስ አሁን የኢትዮጵያ ሻምፒዮና ዝግጅት ላይ ነው ያለነው። ምናልባትም አንድ 10 ምናምን ቀን ነው የቀረውና ስለዚህ ከዛ መልስ ቀጥታ ወደ ኢትዮጵያ ሻምፒዮና ነው የምንሄደው ማለት ነው። በጥሩ ሁኔታ አትሌቶቻችንን መርጠን፣ አሰልጣኞቻችንን መርጠን፣ ቡድኑን በሙሉ መርጠን ምንም ስነ ልቦና ጉዳት ሳይደርስብን ዝግጅት እናደርጋለን። የተለመደውን እግዚአብሔር ጋር የተሻለ ውጤት እናመጣለን ብዬ አስባለሁ።
የኢትዮጵያ ሻምፒዮና ለዓለም ሻምፒዮና የሚፎካከሩ አትሌቶች አንዱ የመምረጫ መድረክ ነው ያለችው የአትሌቲክስ ፌዴሬሽን ፕሬዚዳንቷ ኮማንደር ደራርቱ ቱሉ በቅርብ ጊዜያት ዝግጅቱ ይጀመራል ብላለች።
ለኦሎምፒክና ለዓለም ዋንጫ እንደምታውቁት ሄንግሎ ላይ ነው የማጣሪያ የምናደርገው። ግን ደግሞ ከወጪውም አንጻር ከጊዜውም አንጻር ምናልባትም ሌላውን በየግላቸው በየመናጀራቸው ያመጣሉ ብለን እናስባለን። ሌላው event 10,000 ሴትና ወንድ ግን እንደ ሌላ ጊዜ ሁሉ ወይ በእነሱ በኔዘርላንድ ሻምፒዮና ላይ either ደግሞ እሱን አንችልም ይበዛብናል ካሉ እኛ ደግሞ የተወሰነውን ያችን ግማሽ ቀን ደግሞ ወስደን የኛ 10,000ና 5,000፣ 10,000 ወንድና ሴት የምናወዳደርበትና እንደዚሁም የምንመርጥበት ይሆናል። ምናልባት ከኢትዮጵያ ሻምፒዮና መውሰድ የምንችለው ኢትዮጵያ ሻምፒዮና ከሮጡት ኢትዮጵያ አትሌቲክስ ፌዴሬሽን ምናልባት ወጪው ሊችል ይችላል። ሌላው ግን መወዳደር የምንፈልግ ሰው፣ ለዓለም ዋንጫ qualified ለሚያደርግ ሰው ምናልባትም በራሱ ወጪ ወይም ደግሞ በማናጀሮቻቸው ወጪ ሄደው የሚወዳደሩበትን መንገድ እንፈልጋለን።
ቶኪዮ ኦሎምፒክ ላይ ለቡድን ስራው ትልቁን ድርሻ ተወጥቶ አራተኛ ደረጃን የያዘው አትሌት በሪሁ አረጋዊ የዓለም ሻምፒዮና ላይ ጥሩ ውጤት ያመጣሉ ተብለው ከሚገመቱት አትሌቶች ውስጥ አንዱ ነው። ለዚህ መድረክ ግን በጋራ ዝግጅት መጀመር አለበት ይላል።
ጠንክረህ ካልሰራህ፣ አብረህ ሁሉም አብረህ ተሰብስበህ ካልሰራ ደግሞ በጣም አንተ ለውጤት እንትን ነው የሚሆነው። ስለዚህ ያኛው ቢስተካከል፣ ተሰብስበን ሁሉም አትሌት ያለ ማንም የለ አትሌት በየግል የሚሰራው ተሰብስበን አብረን ብንሰራ በጣም አሪፍ ውጤት ነው የሚሆነው ብዬ አስባለሁ።
አትሌቶቹ በቀጣይ ተሰባስበው የተሻለ ስልጠና እንደሚሰጣቸውም ፌዴሬሽኑ አስታውቋል።
ኦሬገንም ቢሆን ልክ እንደ ቶኪዮ ሁሉ ሙቀት ነው። ስለዚህ አትሌቶቻችንን አምና አይተናል፣ ምን ያክል በተለይ ደግሞ ምን ያክል ማራቶኖቻችን እንደተጎዱ። ስለዚህ ይሄ የአትሌትም ጉዳይ ነው፣ የአሰልጣኝም ጉዳይ ነው፣ የፌዴሬሽንም ጉዳይ ነው፣ የሁላችንም ጉዳይ ስለሆነ የተሻለ ቦታ የተሻለ ስልጠና እንሰጣቸዋለን። ማሰባሰብ ከአሁኑ ጀምሮ ነው የምናሰባስበው።
ኢትዮጵያ እስካሁን ከተደረጉ 17 የዓለም አትሌቲክስ ሻምፒዮናዎች 29 ወርቅ፣ 30 ብርና 26 ነሐስ በድምሩ 85 ሜዳሊያዎችን በመሰብሰብ ከዓለም ሰባተኛ ደረጃ ላይ ትገኛለች።
ወደ ውጭ ዜናዎቻችን።